በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ ወዘወሀበነ እሞ መርሶ ሕይወት ሙስና። እናቱን እመቤታችን ከጥፋት ከክፋት ወደ ደጉ ዘመን ወደ ደጉ ዓለም እንድንመለስ ምክንያተ ድህነት አድርጎ የሰጠን የአባቶቻችን አምላክ የእስራኤል ፈጣሪ በመሐሪነቱ ለወገኖቹ መድኃኒትን ያዘጋጀ ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በአምላካችን በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ምሕረቱ ይቅርታው በጎነቱ ለዘላለም የባሕሪ ገንዘብ የሆነ እንደ አምላክ የሚሆን አብ ወልድ መንፈስ ቅዱስ ለአምላክነቱ እንደሚገባ እመቤታችን ድንግል ማርያም ዕፀ መስቀሉ ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። እግዚአብሔር አምላካችን ከቅዱሳን ሁሉ ጸጋ በረከትን ያሳትፈን። ዛሬ እንግዲህ ፍልሰቷን ከጀመርን አምስተኛ ቀናችን ነው። ትምህርታችን እንቀጥላለን። ግን ዕለቱ ላይ በተለይ ደገኛው ጻድቅ አባታችን አባ ፊልጶስ ዘደብረ ቢዘን ዓመታዊ በዓላቸው ነውና የክብራቸውን የማዕረጋቸውን የታላቅነታቸውን ያክል በጣም እጅጉን ተዘንግተዋልና ጥቂት ማስታወሻ ነገር ስለ እርሳቸው ልስጣችሁ። ትናንት ስንክሳር ላይ የአባ አብርሃምን ታሪክ ሰምታችኋል። ሲነበብ የአባ አብርሃም በዝርዝር ስለተቀመጠ እዚያው ላይ መረዳት ይቻላል። አባታችን አብርሃም በሐዋርያዊ አገልግሎት የሚታወቅ ካለ አብርሃም እዚህ በፊት በየዓመቱ ነግራችኋለሁ። ሁለተኛው አብርሃም ሲል ምን ማለቱ ነው? አንዳንዴ ዝም ብሎ ስም አይወጣም። ካለ አብርሃም ሁለተኛው አብርሃም ማለት በሁለት ምክንያት ነው። አንደኛ ከደግነቱ የተነሳ በብሉይ ኪዳን ለተነሳው የእግዚአብሔር ወዳጅ ለተባለው ለደገኛው ቅዱስ ለአባታችን አብርሃም ሁለተኛ ለማለት። ዋናው ምክንያት ግን በምድረ ግብፅ ከዚህ ቅዱስ አባት ዓመታትን ተቀድሞ አብርሃም ቀዳማዊ የሚባል የአባ ገአርጊ ጓደኛ ጥር 2 ቀን የምናከብረው ሌላ ደገኛ ቅዱስ አለ። በሱ ምክንያት ነው። አብርሃም ካለ ስም እንዳይጋጭ ለማድረግ ቀዳማዊ ካለ እያሉ ወይም ደግሞ የተለያየ ስም ለምሳሌ ለአንዳንዶቹ ለምሳሌ ዮሐንስ የሚባሉ በመቶ የሚቆጠሩ ቅዱሳን ስላሉ ዮሐንስ ወንጌላዊ፣ ዮሐንስ መጥምቅ፣ ዮሐንስ ሐጺር፣ ዮሐንስ አፈወርቅ፣ ዮሐንስ ገዳማዊ፣ ዮሐንስ አበምኔት እየተባለ ለስማቸው ቅጥያ አለው እና ሙሴ የሚለው ስም ስለበዛ ሙሴ ጸሊም፣ ጥቁሩ ሙሴ፣ ሙሴ ዘሲሐት፣ ሙሴ ገዳማዊ እየተባለ ለስማቸው መለያ ይቀመጥለታል። መለያ አንዳንዱ መለያ ብቻ ሳይሆን እግረ መንገዱን ግብራቸውን የሚገልጥ ነገር ሆኖ ያገለግላል። ስለዚህ አባታችን አብርሃም ካለ በሐዋርያዊ አገልግሎት የተመሰገነ፣ በተለይ እኔ ትዕግስቱ ይገርመኛል። ሰርተ ብላ ነበረ የድሮ ክርስትና፣ ሰርተ ብላ ነው። ዛሬ ሰርቀ ብላ ነው አይደለም። ድሮ አንድ ጳጳስ ተሹሞ ላመነ ሕዝብ አይላክም። ተሹሞ ወዴት ነው የሚላከው? ወደ አሕዛብ ሄደህ አስተምረህ ተሾምባቸው። ሰርተ ብላ ማለት እሱ አይደለም። በቃ ለምሳሌ ጎርጎርዮስ ዘኑሲስ፣ ኑሲስ የምትባል ደሴት አለች። የሾመው ወንድሙ ቅዱስ ባስልዮስ ነው። ትልቅ ወንድሙ ሲሾመው ለኑሲስ ጳጳስ አድርጎ ሲሾመው ኑሲስ የሚባለው ሀገር ውስጥ ያሉ 11 ክርስቲያን ብቻ ናቸው። እና ወንድሜ እንደምን ልሆን ሲለው አስተመራቸውና ተሾመባቸው። ቅዱስ ጎርጎርዮስ 33 ዓመት መከራ ተቀብሎ አስተምሮ ሲያርፍ ቀብር ያልተገኙ ሰዎች 11 ሰዎች ናቸው። ምክንያቱም ከዚያች ደሴት እሱ ሲያርፍ ክርስቲያን ያልሆኑ ስንት ቀርተው ነበረ? 11 ብቻ። ይህንን አባ አብርሃም ደግሞ ቅስና ሾመውና ሂድ አለው። ያው ትችት አያስፈልግም እንጂ የምታውቁ ዛሬ ተሾሞ ደቡብ ኦሞ መሄድ የሚፈልጋል። ደቡብ ኦሞ የምትሄዱ እኮ ጫፋችሁን የሚያሰቃዩ ነው አይደሉም። ምንም አይነኳችሁም፣ ደጎች ናቸው። አሁን ደቡብ ክልል በተለይ ወደ ደቡብ ኦሞ አካባቢ ማህበረ ቅዱሳን ብዙ ስራዎች የሚሰራበት አካባቢ ላይ ካህን የላቸውም፣ ዲያቆን የላቸውም። እዚያ መሄድ የሚፈልግ የለም። ያው መከራው፣ ፀሐዩ፣ ራቡ ምናምን ካልሆነ ሰዎቹ በጣም ደግ ናቸው፣ የተባረኩ ክርስቲያን ነኝ ከሚል ሰው ብዙ እጥፍ የተሻለ አይምሮ ደግነት ያላቸው ናቸው። ደቡብ ክልል ላይ ያሉ ወገኖቻችን ያው የሚያስተምራቸው አጥተው ነው።
እና እንደዚህ ያላከው ሄዶ ቢያስተምራቸው የማይሰሙት ቢያስተምራቸው የማይሰሙት። ስለዚህ እሱ እየጣረ እነሱ እየደበደቡት፣ እሱ እየጣረ እነሱ እየደበደቡት ስንት ዓመት ፈጀ ይላል? 10 ዓመት። 10 ዓመት ሙሉ በዱላ፣ 10 ዓመት ሙሉ ልብስ በመግፈፍ በማሰቃየት። ከዚህ ሁሉ በላይ የሚያስገርመው ዱላው አይሰማውም መሰል ብለው ከነ ሕይወቱ ይቀብሩት እንደነበር ይናገራል ታሪኩ። ቀብረውት ይሄዳሉ ከነ ሕይወቱ። እና እንዲህ ያደረገ እህቱ ብትጠፋበት እህቱ መንኩሳ ያው መነኩሴ ወንድም ሴትም መነኩሴ ከሌላ ሰው ጋር አይቅረብ የሚባል ለዛ ነው። እናታችን ቅድስት ማርያ ከአንድ መነኩሴ ጋር ተፋቀረች፣ ተቀራረበች። ያው ችግር ተፈጠረ፣ ድንግልናዋን ጣለች። ከዚህ በኋላ ምን ላድርግ ብላ ከተማ ገባች። ይሄን ሲሰማ በአምሳለ ሐራ በልብሰ ሐራ ጭፍራ መስሎ ፈረስ ተቀምጦ ሄዶ ሌላ ሰው መስሎ ማርኮ አመጣት። እና እንዲህ እንዲህ ያለ ደግ ስራ የነበረ ሁልጊዜ በየዓመቱ ታስታውሱ እንደሆነ አንዲት የምናገራት ነገር አለች። ዓመት እስከ ዓመት አልረሳትም። በእውነቱ እናንተ ታስታውሷት እንደሆነ እንጃ ነኝ። ቅዱሳን የእግዚአብሔርን ፍቅር ከማሰባቸው የተነሳ የክርስቶስን መከራ ከማሰባቸው የተነሳ ከነሱ በፊት የተነሱ የማምላክን የቅዱሳንን ሕማም መከራ ከማሰባቸው የተነሳ ለደስታ ዝግጁ አይደሉም፣ ለምድራዊ ደስታ። ስለዚህ አይታችሁ ከሆነ አሁን ገላውን አልታጠብም፣ ጥፍሩን አልቆረጠም፣ እንዲህ አላደረግም ከሚለው ዝርዝር መሃል በአስናኒሁ ኢሰሐቀ ወበከናፍሪሁ ኢያክሞሰሰ ይለዋል። በጥርሶቹ ስቆ አያውቅም፣ በከንፈሩ እንኳ ፈገግ አላለም ይለዋል። ለምን? ልቡ በክርስቶስ ፍቅር የተመሰጠ ነው። ሰይጣን ያደረበት ነው 40 ጊዜ የሚስቅ። የእውነቴን ነው። ሁልጊዜ ስለ ሳቅ እነጋገራለን። ሳቅ ሲሆን ብዙ ጊዜ አያስፈልግም። ከሆነሳ ሁልጊዜም ቢሆን ትንሽ ፈገግ ማለት ነው የሚሻል። ለምን? በጣም የፈገገ እሳት ቋያ ነው፣ አገር ይበላል። ትንሽ ፈገግ ያለ ግን ቢያበስሉበት ይጠቅማል። የበረደ የቀዘቀዘ ምግብ ያሞቃል፣ ይጠቅማል። እና በጣም በተለይ ሴት ልጅ ሳቋ ወጥመድ ነው። አበው ምን ይላሉ? በሴት ዓይንና ጥርስ የሚገባ ጋኔን ለወንድ ትልቅ ጠላት ነው። አንዲት ሴት ትክ ብላ አንድን ሰው ካየችው ወጣቱ ወዲያውኑ ምንድን ነው የሚያስብ? ምን ፈልጋ ነው? ምክንያቱም ወንድ ሴት እምቢ አያስገርምም ሙሉ። ምክንያቱም ወንድ ያው ስራው ነው ማፍጠጥ ነው። እንደ ውሻ ዝም ብሎ ስጋ ባለቤቱ ከያዘ እንደሚያየው እንደዛ ነው። ሴት ግን ትኩር ብላ ካየች አይ ችግር ነው። ሴት ብቻ እንዳይመስላችሁ። አልነገርኳችሁ በፊት አንድ አስተማሪ ሰባኪ ወንድማችን መታ ለምን አትነግረኝም በግልጽ? ምን ነው የምነግርሽ? እንደምትወደኝ ሰባኪውን እኮ ነው። እንዴት እንደሱ አልሽ? ስታስተምር እኮ እኔን እኔን እያየ ነው የምታስተምር። እና ምን አልካት አልኩት። ምን እላታለሁ አዘንኩ እንጂ አይ ቀርቶብሃል። ምን ማድረግ ነበረብኝ አለ። አንድ ጊዜ አታቀምሳትም ነበረ በጥፊ ይገባል እኮ እውነቴን ነው። አጓጉል በሌለ ፍቅር አትመጻደቅ። የሚያስፈልገው አለ እኮ እውነቴን ነው። የሚያስፈልገው አለ። አሃ ጽፋት እኮ የሚባለው እሱ ነው። አሃ ማሕሌት ላይ ያለ ጽፋት የኔታ እስመ በጽፋት ይበጽሕ ቃለ ጽድቅ ላዕለ ማሕሌት ክዳን አይደል የሚባለው? ምን አለ ነገር ሃይማኖት ይሁን ዳዊትም ይላል እኮ አንዳንድ ጊዜ ቀጥቅጥ መዝራዕቶ ለኃጥእ ወለእኩይ አብነት ለመሆን እኮ ነው። ይህንን ማን ያሳይ? ለምሳሌ አባ ዮሐንስ ዘቡርልስ ስንክሳርን የጻፈው አባት ታላቁ ቅዱስ ከከዊነ እሳት ማዕረግ የደረሰው መናፍቃን እየመጡ ሲያስቸግሩት ብዙዎቹ ሲመጻደቁ እሱ አይደለም መፍትሄው ምንድን ነው አላቸው። ሁሉ ክርስቲያን አንዳንድ በትር ያዙ፣ ዋጋቸውን ትሰጧቸዋላችሁ። አለቀ በቃ። በዛ ነው ድጋሚ መተውባቸው አቁም። አንዳንድ ያስፈልጋል ብዬ ነው። ለምን ብትሉ ክርስትና ሕገ ፍቅር አለው አይደል? ንገሩኝ። ሕገ ትሩፋት አለው አይደለም? ሕገ ርትዕ የሚባል አለው። የፍትህ ሕግ የሚባል አለው። ገብቷቸዋል። ቤተክርስቲያን እስከዚህ የደረሰችው በፍቅር በትሩፋት ብቻ አይደለም። በምን ጭምር ነው? በፍትህ ጭምር ነው። አድዋ ላይ እኮ እያንጎላችን አይደለም። አድዋ ላይ የተዋጋች እኮ ቤተክርስቲያን ናት። አታውቁም? ይሄን ቤተክርስቲያን ናት የተዋጋችው። ሀገሪቱ ላይ የተደረጉ የሀገር ህልውናን የማስቀጠል ጦርነቶች ሁሉ ባለቤት ቤተክርስቲያን ናት። ይህን ማወቅ አለባችሁ። ወደድክም ጠላህም አትግፋ፣ ከመጣ ግን ዋጋውን ስጠው። ስለዚህ ሰሞኑን ወንድማችን መምህር ፋንታውን ያለውን ሰምታችኋል አይደለም? በቃ ይሄን ያልገባል። ይሄን ሲመታ ይሄን ስጠው የተባለ ለክርስቲያን ወንድምህ ነው፣ ለማያምነው አይደለም። ምክንያቱም ይሄን ሲመታ ይሄን ብታዞርለት ያ ሰው እየተጠቀመ ነው እየተጎዳ ነው?
ለምን እየተጠቀመ ነው? በግምት ነው እንዴ የምትመልስ? ተማቶ ነው የሚጠቀም? ደግሞ ጥሩ አዳማጭ የሚባል ልጅ ነው እኮ ደግሞ ነው ወይስ ሌላ ነገር ስታስብ ቆይተህ ነው? ለሁሉም ሕገ ርት የሚባል እንዳለ እንድናስተውል ብዬ ነው። እና ዋናው ወደ ጉዳያችን እንመለስ። ለሁሉም ሳቅና የአይን እይታ በመጠን ይሁን ለማለት ያክል ነው። አሁን የአባ አብርሃምን በዚህ ገታ እናድርግ፣ በረከቱ ይደርብን። አባታችን አባ ፊልጶስ የደብረ ቢዘኑ፣ ደብረ ቢዘን ማለት ኤርትራ ያለ ደገኛ ትልቅ ገዳም ነው። እመቤታችን ድንግል ማርያምን የመሰረተችው መጀመሪያ መታ ኤርትራ ውስጥ ገብታ ያረፈችበት ስፍራ እሱ ነው። ሌሎች ቦታዎች ላይ ያርፋለች። ታላቁ ደብረ ቢዘን እንደ ትልቅ መስራች ገዳሙ ጥንታዊ ቢሆንም እንኳ በመካከለኛው ዘመን ዳግመኛ የመሰረቱት አባታችን አባ ፊልጶስ ናቸው። ፊልጶስ ዘደብረ ቢዘን ሐዋርያ ነው። ሰሜኑን የኢትዮጵያ ክፍል ያጠመቀ ፊልጶስ ዘደብረ ቢዘን ሰማዕት ነው። ያውም ሰማዕትነቱ ድንቅ ነው። ሰንበትን ካልሻርክ ተብሎ በወቅቱ ከግብፅ በመጣው ጳጳስ ምክንያት ያልሆነው ነገር የለም። እግዚአብሔር ቸር ነው። ታሞ ተኝቶ ንጉሱ አፄ ዳዊት ደግ ናቸው እንደምታውቋቸው። ግን ደግሞ አልፎ አልፎ በሰው ምክር አባ ጊዮርጊስን አስደብድበዋል እና አባ ፊልጶስን አሳስረዋል። እና በጳጳሱ መካሪነት ሰንበትን አልሽርም፣ ቀዳሚት ሰንበትን ቅዳሜን አልሽርም ስላሉ አባ ፊልጶስ፣ ምክንያቱም አባ ፊልጶስ ቦዲ የአቡነ አብየ እግዚእ የልጅ ልጅ ናቸው። ቦዲ አቡነ ኤዎስጣቴዎስ የልጅ ልጅ ናቸው። አቡነ ኤዎስጣቴዎስ አቡነ አብሳዲን እና አቡነ በኪሞስን ይወልዳሉ። አቡነ በኪሞስ መጀመሪያ መነኮሷቸው ናቸው። አቡነ አብሳዲ አስኬማ የሰጧቸው ናቸው ለአባ ፊልጶስ ዘደብረ ቢዘን። እና ቅዳሜን አልሽርም በማለታቸው ምክንያት ለክርክር ካሉበት ከሰሜን ኢትዮጵያ እስከ መሀል ኢትዮጵያ እስከ ወሎ አካባቢ ድረስ ባልጋ እስከ ሐይቅ እስጢፋኖስ አካባቢ ድረስ ባልጋ ተሸክሞ ነው ያመጧቸው 120 ደቀ መዛሙርቱ። ከዚያ ተከራከሯቸው። ለምን ቅዳሜን አከብራለሁ ትላለህ እንደ አይሁድ አሏቸው። አይ አይ እንደ አይሁድ። በነገራችሁ ላይ ደህና ዋላችሁ። እግዚአብሔር ባልንጀራ እንደ ራስ አድርገህ ውደድ ያለ ለአይሁድ ነው አይደለም? መጀመሪያ ላይ ለአይሁድ ነው ያላቸው አይደለም? እና ታዲያ እሱ የአይሁድ ሕግ ነው የእግዚአብሔር ሕግ ነው? ሰንበትን ማክበር የአይሁድ ሕግ ስራ ነው? እንዴት ብሎ ይሆናል? ጌታ ተናግሮ የለ ይቀልል ህልፈተ ሰማያት ወምድር እምትደቅ አሐቲ ቃል እምኦሪት ወእምነቢያት። በተለይ በብሉይ ኪዳን ያልተሻረ አስሩ ትእዛዛት ናቸው አይደለም? ጌታም ራሱ የዘላለም ሕይወት እወርስ ዘንድ ምን ላድርግ ብሎ ሲጠይቁት በማርቆስ ወንጌል ምዕራፍ 10 ላይ ምንድነው የሚላቸው? ትእዛዛትን ታውቃለህ እያለ አስርቱን ትእዛዛት ነበር የሚጠቅሳቸው። ነገር ግን የሰንበት አከባበር አይሁድ እንደሚያስቡት እንዳይሆን ግን ጥንቃቄ እንዲደረግ ጌታ አስተምሯል። ለምን? እስመ ውእቱ ወልደ እጓለ እመሕያው እግዚአ ለሰንበት። የሰንበት ጌታዋ ማን ነው? የሰው ልጅ ነው። እስመ ሰንበት ተፈጥረት በእንተ ሰብእ ወአኮ ሰብእ በእንተ ሰንበት። ሰንበት የተፈጠረ ለማን ጥቅም ነው? ስለዚህ ለሰው ጥቅም ማዋል ይገባል። ነገር ግን ሰንበትን የስጋ ስራ ሊሰሩባት አይገባም። ሰንበት ማክበር ማለት የነፍስ ስራ መስራት ነው። ሰንበትን ማክበር ድካም ቢኖረውም እንኳ የነፍስ ስራ ይሰራባታል። እሱ ችግር የለም። አድካሚም ቢሆን የነፍስ ስራ ይሰራል። የስጋ ስራ ነው የማይሰራበት። እና ሻር ተባሉ አልሽርም አሉ። በዚህ ምክንያት የተሰደዷቸው እዛ ወሎ ለአፋር ቅርብ አይደለም፣ በዚህ በረሃም አድርጎ ጭው ያለ በረሃም እንዳለ ታውቃላችሁ። እዛ በረሃ ላይ በቁርበት ጠቅለው ባቁማዳ ማለት ነው ጠቅለው እንግዲህ ሰውት ታመው አልጋ ላይ የነበሩ አባት ናቸው። እዚያ ያደረጓቸውና ጌታዬ የአባቶች አምላክ ወዴት ሄድክ ብለው ሲናገሩ ደመና በሳቸው ቁመት ልክ ተሰፍታ እዚያ ላይ መጣ ቆመች። እሳቸውን የሚጠብቁት ነደው አለቁ፣ ተቃጠለ። ኋላ ወደ ንጉሱ አቤት ተልኩ ምንድነው ሲባል ኧረ ሰውዬ ምን እንደሆነ አናውቅም፣ ለሱ ደመና ለብቻ ይወጣለታል፣ ለኛ ግን የለም። ጳጳሱ ምን አሉ? እንግዲያውስ አምጡትና በቁርበት ጠቅላችሁ ሐይቅ እስጢፋኖስ ሐይቅ አለ አይደል? ሐይቅ እስጢፋኖስ እዛ ውስጥ አስጥሙት አሏቸው። እዛ ውስጥ አሏቸው። ጌታዬ አሁን ስራህን ስራ አሉ። ከሰማይ እሳት ዘነመ። በነገራችሁ ላይ እንግዲህ ከኤልያስ ቀጥሎ እሳት ያዘነሙ እሳቸው። እሳት ዘነመ። እሳቱ ግን ሐይቁን ያነደደው፣ በሐይቅ ውስጥ ያለ ፍጥረት ሁሉ አለቀ። ይህንን ክብራቸውን ሰምቶ ንጉሠ ነገሥቱ ይቅር ይበሉኝ ብሎ ታረቃቸው። የንጉሠ ነገሥቱ ሚስት ጊዜ ክብራ እሷን በተመሳሳይ እንግዲህ እባክዎትን አንዲት ነገር ልለምንዎት፣ የእግሮትን እጣቢ ልጠጣ አለ። እሺ ብለው ሰጥቷት፣ ይሄን ጠጠሽ የምትወልጂው ከሱም በፊት ከሱም በኋላ እንደሱ አይነት የማይነሳ እውነተኛ ሃይማኖቱ የቀና ምግባሩ የጸና ንጉሥ ነው።
በስርዓት አሳድጉት፣ ስሙንም ዘርዓ ያዕቆብ በሉት ብለዋል። ዘርዓ ያዕቆብ ስንል የሚያስደፍቃቸው ብዙ ሰዎች ስላሉ እንግዲህ ምን ታደርገዋለህ እንግዲህ አፄ ዘርዓ ያዕቆብ ጻድቅ ናቸው። እኔ አንዳንድ ሰው ይገርመኛል። የእነዛን ምናምንቴ ሲጠጣ ስለሚል ሰው ጥያቄ ይጠይቃል። አሁን ይሰማ የእውነት ግን ጻድቅ ናቸው ቅዱስ ናቸው ይላል። ሰዎቹ ምንድን ነው የሚሉ? አፍንጫ ቆርጧል፣ ምላስ ቆርጧል። ደግ አደረገ። አረዳ ገባን። እኔም ባገኘው አንተን አለቀውም ነበረ። እውነቴን ነው። ጌታ ተናግሯል። ጌታችን ተናግሯል። በነገራችሁ ላይ ብዙ ገድላት ስትመለከቱ የአፄ ዘርዓ ያዕቆብን ክብር ታስተውላላችሁ። ጌታ ተናግሯል። በገድለ አቡነ መብዓ ጽዮን ላይ ስትመለከቱት ገሃነምን ማለት የሲኦልን መከራ አሳየውና እዚህ የሚገቡ ማን ናቸው ሲለው ወዳጄን ሃይማኖቱ የቀናውን ዘርዓ ያዕቆብን የሚያሙት ነው እዚህ መጥላቸው ብሎታል ጌታችን። ገድለ አቡነ መብዓ ጽዮንን ተመልከቱት። መግደሉ ትክክል ነው። ደህና ዋላችሁ። አንድ የፍርድ ቤት ዳኛ ሞት ቢፈርድ ትክክል ነው ስህተት ነው? በሕጉ መሰረት ከዛ ወታደር ሄዶ በስቅላት ይገላል። ወታደሩ ኃጢአተኛ ነው አይደለም። የዚያ ወቅት ዋናው ዳኛ ማን ናቸው? ንጉሱ ናቸው። ሞት ለሚገባው ሞት ፈርደውበታል። ምላሱ ሊቆርጥ የሚገባው ምላስ፣ ድንግል ማርያምን የተሳደበው ሙሉ ምላሳቸው ተቆርጧል። ደግ አድርገዋል። ዛሬ ምነው መድኃኔዓለም ቆርጦ በጣለልን የእነሱን ምላስ። የእውነቴን ድንግል ማርያምን እንዲህ በቀደም እኮ ተናግሬያለሁ። ዘኢታፈቅረኪ ነፍስ ትሴሮ እምሕዝባ፣ የማትወድሽ ሰውነት ሁሉ ከህዝቧ አትለይ። እንደገና ለድንግልናሽ አልሰግድም የሚለውን ሞጸፍተ መብረቅ በሊ በርሱ ላይ ይረድ። ለጸረ ማርያም ይደልዎሙ ደይን። እኔ እኮ አይደለም የምለው መጽሐፍ የሚለውን ነው የምነግራችሁ። ዳዊት ወሰይጣን ይቁም በየማኑ ኤርሚያስ ግፍኦሙ እያለ አለምንም እናስበው። ለሁሉም ሐይቅ ያነደዱ ሐዋርያ፣ ሰማዕት፣ ጻድቅ፣ ደግ ባለብዙ ቃል ኪዳን ብዙ ድንቅ ድንቅ ስራ ያላቸው ደግ ጻድቅ ናቸው። አባታችን አባ ፊልጶስ በረከታቸው ይደርብን። ግማደ መስቀሉን ያስመጡ እሳቸው ናቸው። በነገራችን አፄ ዳዊትን መከራ ሲጸና በሀገሪቱ ላይ አስመጣ ብሎ የመከሩ መጀመሪያ እሳቸው ናቸው። አላ እና አቡነ ሂሩት አምላክ አሁን በስምንት የምናከብራቸውም አሉበት። እንግዲህ እነ ቅድስት ማርያም፣ ቅድስት አውዶክሲያ ዛሬ ልደቷ ነው። ሰማዕቱ አውዶክሲያ ማለት ልትገደል መጀመሪያ እኮ በጣም በዝሙት በኃጢአት በክደት የምትኖር የነበረች ሴት ናት። ንስሐ ገባች፣ ከዛ መነነች። ከዛ ሊገሏት ክርስቲያን ለምን ሆነሽ ብለው ሲመጣ ሊያርዳት የቆመው ወታደር ቀና ብላ ብታየው አንድ አይና ነው። አሳዘናት። ናስተ ያለችው ድስስ ድስስ ብታደርገው አይኑ በራ፣ አልገልሽም አንቺ። ንጉሱም አይ እኔችን አልገልም። በሌላ ጊዜ ሌላ ደግሞ ሊገላት ሲያስመጣት ለቅሶ ላይ ደረሰች። ምንድን ነው? የንጉሱ ልጅ ሞቶ አሳዘናት። ሄዳ ሕፃኑን እቅፍ አድርጋ እፍ ብትልበት ተነሳ። ይቺ ቅድስትና ዛሬ ልደቷ ነው። ቅድስት ማርያም እረፍቷ ነው። ዮሐንስ ሐራዊ መስተጋድል ትናንት ስንክሳር ላይ ታሪኩን የሰማችሁት። እግዚአብሔር አምላካችን በረከታቸውን ያሳድርብን። መቼም የዕለቱን በዓላት ሳይዘክሩ ወደ ሌላ መሄድ ስለማይቻል ስለማይገባም ጭምር ነው። ወደ ቅዱስ ሚካኤልና እመቤታችን ክፍል 2 ከማለፋችን በፊት አንድ ጊዜ ብቻ ማርያም ድንግል ዘሩን ይዛችሁታል? እስኪ ንገሩኝ በሉት እስኪ አንድ ጊዜ። ማርያም ድንግል እመረከብኩኪ፣ እሺ፣ ሐዘነ ልቤ እነግረኪ፣ እሺ፣ በገዳምኑ ወበዓት ኀበ ኀሠሥኩኪ፣ እግዝእትየ ማርያም እፄውዕ ስመኪ፣ ቀዊምየ ኀበ ሀሎኩ፣ አስተርእይኒ ገጸኪ ወኀበ ስእለትየ ካዕበ ጽልዊ እዝነኪ። እሺ ዜማውሳ ሞክረው አንዲት ጊዜ እኔ እየመራሁ ትሉና ከዛ በጋራ አንድ ጊዜ ብለነው ወደ ትምህርታችን ባጭሩ እናልፋለን ማለት ነው። እግዚኦ ዕቀባ ለቤተ ክርስቲያን ቅድስት። እችን የምለው በነገራችሁ ላይ ያው መግቢያ ቀዳዳ እንድትሆናችሁ አሊያ ግር ነው የሚላችሁ ስላለመዳችሁት። ምክንያቱም ዝም ብላችሁ ትሉትና በአንድነት ሲሆን በጣም የተለያየ ነው። ማርያም ድንግል እመ ረከብኩኪ ሐዘነ ልብየ እነግረኪ በገዳምኑ ወበአታበ አሰስኩኪ እግዝእትየ ማርያም እፄውዕ ስመኪ ቀዊምየ ሀበ ሀሎኩ አስተርእኒ ገጸኪ ወኀበ ስእለትየ ካዕበ ጽልዊ እዝነኪ። ከዚያ ሰአሊ ለነ ማርያም ነው። ስለዚህ እግዚኦ ቀባ ብለን እናንሳ አብረን። እግዚኦ ቀባ ለቤተ ክርስቲያን ቅድስት ማርያም ድንግል እመ ረከብኩኪ ሐዘነ ልብየ እነግረኪ በገዳምኑ ወበዓት አሰስኩኪ እግዝእትየ ማርያም እፄውዕ ስመኪ ቀዊምየ ኀበ ሀሎኩ አስተርእይኒ ገጸኪ ወኀበ ስእለትየ ካዕበ ጽልዊ እዝነኪ። ሰአሊ ለነ እንዳልኳችሁ እንደየወዙ ነው የሚባለው። እሺ፣ የቅዱስ ሚካኤልን ነገር በአዲስ ኪዳን እናንሳና የቅዱስ ሚካኤልን ዛሬ ፈጽመን ነገ ወደ ቅዱስ ገብርኤል እናልፋለን። ስለ ቅዱስ ሚካኤል ማንሻውን ስለተናገርን ስለ እመቤታችን ስለ ቅዱስ ሚካኤል በድጋሚ እሱን አልመለስበትም። ሰዓት ለመቆጠብ ባጭር በሐዲስ ኪዳን ሶስት አራት ነገሮችን ብቻ አነሳለሁ። የመጀመሪያ እንዳልኳችሁ ቅዱስ ሚካኤል ገና ከፍጥረት ዓለም ጀምሮ ምስጢሩ ከፈጣሪው ዘንድ የተነገረው ነውና የድንግል ማርያምን መወለድ ከማንም በላይ በጉጉት ከሚጠብቁት መካከል አንዱ ነው። የመላእክትን ነገር ለመረዳት የመላእክትን ሕይወት መኖር ያስፈልጋል። አለ አይረዳን ማለት እመቤታችን ለመላእክት ምን ታደርግላቸዋለች ብሎ የሚያስብ ሰው ይኖራል። ምክንያቱም አልወደቁም፣ የሚሹት ነገር የለም፣ ስራቸውን ነው የሚሰሩት። ነገር ግን የመላእክትን ተፈጥሮ ላየ በሉቃስ ወንጌል የተጻፈውን በምዕራፍ 15 የተጻፈውን ምዕራፍ 16 ላይ የተጻፈውን ማየቱ በጣም በቂ ነው። ጌታችን ተናግሯል። ንስሐ በሚገባ አንድ ኃጢአተኛ ሰው በሰማይ ምን ይደረጋል? ደስታ። ለምንድን ነው ደስ? አሁን ጌታ የተወለደ ጊዜ ወርደው ለማመስገን ማን የቀደመ? መላእክት። ለምን? በሰው መዳን ከነሱ በላይ የሚደሰት አይኖርም። ምክንያቱም ሰባት መስተጸራራን ሲባሉ ሰውና እግዚአብሔር ተጣልተዋል፣ ሰውና መላእክት ተጣልተዋል። ምነዋ መላእክት ምናቸው ተነክቶ ቢሉ ንጉሱን ከበደልክ የንጉሱ ባለሟል ጠላት ነው የሚያደርግህ ምንጊዜም። ስለዚህ ቀኑ ደርሶ የሰው ልጅ እንዲድን የድንግል ማርያም መወለድ ግድ ስለሆነ እርሷ ተወልዳ አምላክ ወልደ አምላክ እግዚአብሔር ወልድ ከእርሷ ዘንድ ሰው ሆኖ ስለሚያድን የእርሷን መወለድ። የቅዱስ ሚካኤል ደግሞ ለየት ያለ ነው፣ ለየት ያለ ነው። እንዲያውም መልክአ ሚካኤል ላይ እንዲህ የሚል ቃል አለ አይደለም? አልቦ ዘይትማሰለከ በልማደ ምሕረት ወሣህል እንበለ ባሕቲታ እኅትከ ማርያም ድንግል። ሚካኤል ሆይ ከፍጡር ወገን እህትህ ከተባለች ከመቤታችን በቀር በርኅራኄ በምሕረት በይቅርታ አንተን የሚመስል የለም ተብሎ ተመስግኗል። በአዲስ ኪዳን የእመቤታችንና የቅዱስ ሚካኤል ነገር የሚጀምረው በማኅፀነ ሐና ነው። እንደምታውቁት አንድ ሰው ሲፈጠር እግዚአብሔር ጠባቂ እንደሚሰጠው ታውቃላችሁ። ጠባቂ ሲባል ሁለት ሁለት ጠባቂ አይደለም የሚሰጠው? ለመዓልት ሁለት፣ ለሌሊት ሁለት። ግን ከመዓልቱ ከሁለቱ አንደኛው ጠባቂ አይደለም፣ አሰናካይ ነው። አይደለም? እግዚአብሔር አይደለም የሚመድብለት፣ ራሱ ስለ ፍትህ ይመጣል። በነገራችሁ ላይ አንድ ነገር እወቁ። የሰይጣን እዚህ ዓለም መኖር ጠቅሟል፣ ጎድቷል? እንዴት ዋላችሁ? ቅዱሳንን ጠቅሟል፣ ኃጥአንን ጎድቷል። በጣም በእውነቱ ፈታኝ በግራ ይቆማል። ግን ፈታኙ ስለ እንደሚመጣ የሚያውቅ እግዚአብሔር ገና ከማህፀን ጀምሮ ብዙ ችግር አለ እኮ ነገራችሁ። ሰይጣን በማህፀን ጽንስ ያበላሻል እኮ አታውቁም? አሁን እዚህ ጊዜ በሐኪም ሾተ ላይ የምትሉት ነገር አለ አይደለም? ምን ሾተ ላይ ያው ራሱ በእሱ እኮ ነው፣ ጠላት ነው። እውነት ለመናገር ጠባቂ ለዚያ ነው ቃል ኪዳን። አሁን የቅዱስ ሩፋኤል ላይ ስንደርስ ስለ የእመቤታችን የሩፋኤል ነገር ከመውለድ ጋር በተያያዘ እናነሳዋለን። አንዳንዴ እናቶቻችን ድሮ እናቶቻችን ሐኪም ምን ምን ነገር በሌለበት የነበራቸው ነገርና ዛሬ ይገርመኛል። ዛሬ አንደኛውም ሲወለድ surgery ነው፣ ሁለተኛውም ሲወለድ surgery ነው። ምጥ የሚችል ሴት ጠፋ። ለምን ይመስላችኋል ምጥ የሚችል ሴት የጠፋው? ሰው የሚበረታው በእምነቱ ልክ ነው። ገብቷችኋል? እግዚአብሔር እመብርሃን ቅዱሳን ከኔ ጋር ናቸው። እኔ አንዳንዴ ይገርመኛል። አሜሪካን ሀገር የምትኖር አንዲት እህታችን ናትና የ medical case አለባት። በዚህ ምክንያት ሐኪሞቹ እንስራለች ከመነሻው አይሆንም አሏት። አይ እኔ ማርያም ማርያም ሳልል አልወልድም፣ ተአምር ይፈጠር። 4 ቀን አማጠች። በነገራችሁ ላይ 4 ቀን ምጥ ይገላል። ከዚያ በኋላ ኧረ እባክሽ በቃ በእኛ እመቤታችን ዞሮ ዞሮ መታለች፣ ፈቃዷ ነው። ግን አንዳንዴ የእግዚአብሔርን አሰራር መመርመር አንችልም። ስለዚህ ዝም ብለሽ እሺ በይ ይሰራ ማለት ነውርነት ያለው ነገር አይደለም፣ ከአቅም በላይ ከሆነ እና እምነት ይጠይቃል። ያ ማለት ግን surgery የሚሰራላቸው እናቶች ወይ ሴቶች ሁሉ እምነት የላቸውም እያልኩ አይደለም። አጠቃላይ መገለጫ ነው የምናገር። ገብቷቸዋል። አንድ ሰፈር ውስጥ 100 ሰው ቢኖር 70ው ሌባ 30ው ጨዋ ቢሆን ሰፈሩ የማን ነው የሚባለው? የሌባ ነው። ያ ማለት ግን 30ው ሌባ ናቸው ማለት አይደለም። ገብቷችኋል? እሱን ማስተዋል ይገባል። እና ስለዚህ ነገር እግዚአብሔር ጠባቂ ገና ከማህፀን ጀምሮ ማንኛውም ሰው ሲፈጠር ጠባቂ ይሾምለታል። የድንግል ማርያም ለየት የሚለው በግራ ያለው እንዳይቀርብ ተከልክሏል። የለም። ለምን ቢባል ለሁሉ በስተቀኝ ሁለት ሲሾምለት በአንድ ጊዜ አይደለም። አንዱ ለመዓልት አንዱ ለሌሊት ነው። አንዱ በመዓልት ይጠብቀዋል፣ አንዱ በሌሊት ይጠብቀዋል። ለእመቤታችን ግን በመዓልትም በሌሊትም ሁለት ሁለት ነው የተሾመላት። እነዚሁም ሚካኤል በቀኟ ገብርኤል በግራዋ ናቸው። አሁን ቅዱስ ገብርኤል በግራ ሆኖ ማን ነው የሚቀርብ? እንዲሁ በሚካኤልስ መቼም ቅዱስ ሚካኤልን ቅዱሳን ሚካኤል ታዩታላችሁ አይደለ? ወስዶ ሲገርፈው ምንድን ነው የሚለው? እባክህ እባክህ እያለ ሲለምነው ይለቀዋል። አሁን ቢቀብረው ምን አለ? ለምን ይለቀዋል ያሰኛል። እንደዚህ አይነት ነገር በገድለ አቡነ ገብረ ናዝራዊ አለ። አቡነ ገብረ ናዝራዊና አባ ዳንኤል አንዲት ሴት በዝሙት ተሰቃየች። መንኩሳ በወጣትነቷ ተጨነቀች እና የዝሙት ጋኔን አድሮባት ነውና ጸሎት አድርገው አስለቀቁ። ከዛ በኋላ ምን እናድርገው? ይህ የእግዚአብሔር ፍጥረት አይደል ወዲያ ተወው ብለው ትተውት ሄዱ። በሌላ ቀን መጣ። ምን በደልኳችሁ? የድሮ ይሻለኝ ነበር፣ አሁን ባሰኝ። ሰይጣን ወጥቶ ተመልሶ መጣ አይጣልም። ይሄን ደግሞ አንድ እውነት ልንገራችሁ፣ በሐሰተኛ አጥማቂ የሚወጣ ጸላኢ ተመልሶ እንደሚመጣ ታውቃላችሁ። አባካችሁ አጥማቂ ዘንድ ማንም ቢሆን አትሄዱ። ጸበል ያለበት ብቻ ሄዱ አጥማቂ ዘንድ። ምክንያቱም መንፈስ ቅዱስ ያደረበት አንድም አጥማቂ እኔ በሕይወት አላውቅም። በጣም ይቅርታ እጠይቃለሁ ለዚህ ነገር። እኔ የቅዱስ ገብርኤል የነበሩትና አባ ኃይለማርያም እናውቃለሁ። እኔ እንደ አጥማቂ አይደለም የማያቸው፣ እንደ አንድ ካህን ነው የማያቸው። ሲያድን የነበረ ጸበል እንጂ እሳቸው ናቸው ብዬ እኔ አላምንም። ደግ ሰው ናቸው። ታውቋቸዋላችሁ። ሽማግሌው ጸሎታቸው ይጠቅማል። ማንኛውም ካህን ካለው የተለየ ለምሳሌ የኔታ ካላቸው የተለየ እሳቸው አላቸው። ምክንያቱም ሰይጣንን ማስወጣት ከገድል በኋላ የቅድስና መገለጫ ተደርጎ የሚሰጥ በእግዚአብሔር እንጂ አንድ ሰው የፈውስ ጸጋ ዝም ብሎ ሊሰጠው አይችልም። ስራ እኮ አይደለም ፈውስ ስራ አይደለም እኮ። ደህና ዋላችሁ። ሐዋርያትን ተመልክቷቸው እስኪ ያ ሁሉ ጸጋ ያላቸው እንደው በሐዋርያት ስራ ላይ የተጻፉትን ታምራት ሲቆጠሯቸው በጣም ጥቂት እኮ ናቸው ታምራቱ። ሐዋርያት ታምር የሚሰሩበት ምክንያት አይታችኋል? ያላመነውን ለማሳመን። ስለዚህ አደራ እምላችሁ እኔ ብዙ የማውቃቸው ሰዎች ስላሉ፣ ምክንያቱም ትክል ድንጋይ ስለኖርኩ ብዙ ነገር ስላለ ትክል ድንጋይ 7 ዓመት ኖሬያለሁኝ። ብዙ ችግር አውቃለሁ። ብዙ ነገር አይኔ አይቷል። ብዙዎቹ ህይወታቸው ምስቅልቅሉ የወጣ በአጥማቂ ዳንን እያሉ ነው። ደግሞ በነገራችሁ ላይ በስጋ ተመልሶ መጥቶ ቢያስጨንቃችሁ ይሻላል። ጸላዔ ሰናያት ስጋህን የለቀቀ መስሎ ነፍስ ላይ ካደረ አይጣልም። ነፍስ ላይ እንዴት ያድራል ካልከኝ ነፍስህን ኃጢአት አሰርቶ በዚያ ይቆራኛታል። በቃ ስለዚህ በጣም መጠንቀቅ ያስፈልጋል። እና እንደዛ ብሏል። ከዛ መጣችው፣ አይ ምን እናድርገው ስልህ እኮ እንተዋው፣ እሱ የእግዚአብሔር ፍጥረት ነው እና ምን ይሻላል በቃ ብሎ እንደገና እንደገና ጸሎት አድርገው በሁለተኛው ግን ቀብረውታል። ድጋሚ እንዳይወጣ አድርገው ማለትም ወደ ጥልቅ ወርውረውታል፣ ሰደውታል። እንዲህ ያለ ታሪክ ማለት ለሁሉም ቅዱስ ሚካኤል ርኅራኄው እንኳን ለሰው አንዳንዴ ለዚያ ጠላትም አለ ብዬ ነው። እና ጠባቂ ተደርጎ ግራና ቀኝ ሚካኤል ነገር ከዚያ ነው የሚጀምረው። ከዛ ድንግል ማርያም ስትወለድ በአድባረ ሊባኖስ ቅዱስ ሚካኤል አለ በደስታ። በነገራችሁ ላይ የእመቤታችን መዓዛ ሰው ብቻ አይደለም መላእክትን ሁሉ ያስደስታቸዋል። ገና ከሕፃንነቱ ጀምሮ የእመቤታችን መዓዛዋ እዚህ ዓለም ላይ የለም። ለዛ ነው ሙዳየ እፍረት የሽቱ ሙዳይ አይደለም ይላት እመቤታችን። ግን የዚህ ምድራዊ ሽቱ አይደለም፣ ሰማያዊ ሽቱ እግዚአብሔር በደብረ ሲና ለሙሴ የሰጠው ሰማያዊ ሽቱ። ከዚያ ስታድግ ቤተ መቅደስ ስትገባ አብሯት ጠባቂ ነዋ፣ 24 ሰዓት አይለይም ከሷ። ግን እንደዚህ ብሎ አንዳንድ ሰው ምን ያስባል? 24 ሰዓት እሷን የሚጠብቅ ከሆነ ሌላው ስራው እሳ ይላል። እንዳንተ መሰለ አንተ እዚህ ስትሆን በቃ እንደዛ አይደለም። ረቂቅ የእግዚአብሔር ስራ ነው እሱ። ቤተ መቅደስ ስትገባ አብሯት አለ። በቤተ መቅደስ 12 ዓመት ስትኖር ይጠብቃት ነበረ። ከቤተ መቅደስ ስትወጣ ተከትሏት አብሮ በቤተ ዮሴፍ ነበረ። ቅዱስ ገብርኤል ሲያበስራት አለ። የቅዱስ ገብርኤል እናነሳዋለን። አንዳንዴ አሁን ቅዱስ ገብርኤል ከሰማይ ተላከ፣ ጠባቂዋ ከሆነሳ አትመራመረው፣ ጠባቂዋ ነው። የእመቤታችን ስዕል ሲሳል ታያላችሁ አይደል? ሁልጊዜም ቅዱስ ሚካኤል በቀኝ አለ፣ ቅዱስ ገብርኤል በግራ አለ። የክርስቶስን ሕማማት ለማሳየት በሚል በእጃቸው ያዙት ነገር አለን። መስቀልና ጦር አንድም ሐጹር ነው፣ ቅጽር ነው፣ መጠበቂያ ነው። ሁለተኛ ነገር ምልክት ነው፣ ከመዳናችን ጋር የተያዘ ምልክት ነው። እንዲህ ሲል ቅዱስ ሚካኤል እመቤታችን አደገች፣ አምላክን በድንግልና ጸንሳ በድንግልና ወለደች። ስትሰደድ አብሯት ተሰደዋል ነበር አብሮ። ከዚያም ተመልሳ 24 ዓመት ከ6 ወር በናዝሬት ስትኖር አብሯት ነበረ። ጌታ ሲጠመቅ ከእመቤታችን ጋር ነበረ። ከዚያ እመቤታችን ቅዱስ ሚካኤልን እንዲያደርግልኝ አትለውም። በነገራችሁ ላይ ብዙ ጊዜ እመቤታችን ሁሉ ነገሯ በዝምታ የተያዘ ስለሆነ ብዙ ነገር አትናገርም። አባቶቻችን በመንፈስ ቅዱስ ተገልጦላቸው ከነገሩን ነገሮች በቀር አብዛኛው አሁን አስቡት፣ እመቤታችን ድንግል ማርያም አሁን የሱራፌልና የኪሩቤል ላይ ስንደርስ የሱራፌልና የኪሩቤል ምስጋና ማህፀኗ ውስጥ ይሰማት ነበርና እንዴት ነው? ለዛ ነው አባ ሕርያቆስ እያደነቀ የተናገረው። እንመጣበታለን። መንበረ ኪሩቤል ዘያንጸበርቅ የሚለውን አትን ዝም ነው የምትል ዝም። አንዳንድ ጊዜ እኮ ትናገራለች። ለምሳሌ ለአባ ጊዮርጊስ ወነገረቶ አምስተ ቃላት፣ አምስት ቃላት ነገረችው አለ። ግን ለሰው እንዳትናገር ዓለም ያለ ጊዜዋ ታልፋለች አለችው። ንጹሕታ ይደረጋል ተው አለችው። እንዲህ እያለ ኋላ እመቤታችን ቅዱስ ሚካኤልን የጠራቸው መቼ ነው? መቼ ይመስላችኋል? ያን ሁሉ ጊዜ እንዲያድርግልኝ ሳትለው መቼ ነው የጠራቸው? የጌታ ስቅለት ቀን። ደግሞ ስትጠራው በጣም በሐዘን ነው። የልጄ ሎሌ ሚካኤል ወዴት ነህ? ፈጣሪን ሲሰቅሉት ወዴት አለ ብላ አለች። ግን አመ ይሰቅልዎ ለእግዚእ ሚካኤል አርመመ። ሚካኤል ምን ሆነ? ምን ያድርግ? ምክንያቱም ጌታ ጉልበት አቅም አጥቶት ነው ቅዱስ ሚካኤል የሚረዳው። እርሷ ግን እናት ናት። በምንም ይሁን በምንም ልጇ እንዲሰቀልባት አትፈልግም። እንደሚሰቀል እኮ ታውቃለች፣ ከድሮ ትነግሯታል። ጌታ ግን እንዴት ብላ ትችለዋለች? መጀመሪያ ሐዋርያትን ፈለገች፣ ከዮሐንስ በቀር ሰው አጣች። እንዲህ ያደረገልህ ገሌ፣ እንዲህ ያደረገልህ ገሌ ብላ ብትል አንድም የለም። ኋላ የልጄ ሎሌ ሚካኤል ገብርኤል ወዴት ናችሁ? እነሱ ወዴት ያሉ? መስቀሉ እግር ተነጽፈው ነው ያሉት። የሚያረጉት አልነበራቸው። ገብርኤል ግን ያው የምታውቁት ነው፣ ሰይፉን መዘዝ አይደለም። ቅዱስ አትናቴዎስ እንደነገረ ጌታ ምን አለው? ተው ተው። መጀመሪያ እኮ ጴጥሮስም አውጥቶ ነበር አለ ወመተረ እዝኖ ዘየማን የሊቀ ካህናቱን ባሪያ ወለውቱ ገብር ስሙ ማልኮስ፣ ማልኮስ የሚባለውን ጆሮን ቆረጠው። ጌታ ምን አለው? አግብአ ለመጥባሕትከ ውስተ ቤታ፣ ሰይፍህን ወደ አፎቱ ቁጣህን ወደ ትዕግስቱ መልስ አለው። ምክንያቱም ከጌታ በላይ ትዕግስት የለም። እንዲሆነ በዚያ ሰዓት እመቤታችን በማጽናናት ከዮሐንስ ጋር ቅዱስ ሚካኤልም ነበረ። ኋላ ጌታ ትንሣኤውን በገለጠ ጊዜ ነገ የምናከብራት እናታችን ቅድስት ማርያም መግደለት ቀድማ አየች እንላለን አይደል? መቅደሟ ከሌላው ፍጥረት ነው እንጂ ከእመቤታችን አይደለም። ቀድማ እመቤታችን እዚያ ቦታ ስትሄድ ሚካኤልና ገብርኤልን በራስጌና በግርጌ ወይነብር አሐዱ ትርአሰ ወአሐዱ ርጋጸ። አንዱ በራስጌ አንዱ በግርጌ። በራስጌ የነበረው ያደል መጽሐፍ የሚለው ሊቃውንቱ በማይሌት ረከባ መልአከ ዘይነብር ትራሰ ወይቤ አምላክ ተንሥአ። እና የመጀመሪያዋን ኃይለ ቃል ለእመቤታችን እንዳይናገራት ጌታ ከኋላ እየጠበቃት ነው ሚካኤል። ብርሃን ለብሶ ግን ስትመጣ ሰገደላት። ከዚያ ጌታችን እመቤታችን አናገራት። እዚያ ትንሣኤው ስፍራ ላይ ነበር። ከዚያ ጌታ ከተነሳ በኋላም 40 ቀን እስከ ዕርገቱ ድረስ፣ ከ40 ቀን በኋላ እስከ ርደተ መንፈስ ቅዱስ፣ ከዚያ በኋላ በጽርሐ ጽዮን 15 ዓመት ስትኖር አብሯት ነበረ። ከሁሉ በላይ የሚያስገርመው የእመቤታችን ጠባቂዋ ነውና እመቤታችን በምታርፍበት ዕለት በ64 ዓመቷ በ49 ዓመተ ምህረት ጥር 21 ቀን በዕለተ እሑድ ጽርሐ ጽዮን ከሰማያውያን ተሞልቷል። ከሰማይ የቀረ ያለ አይመስልም። ሁሉ መላእክት ከዚያ በፊት ያረፉ ቅዱሳን በሙሉ ዳዊት እየዘመረ፣ ቅዱስ ዳዊት መሰንቆ እየመታ በገና እየደረደረ ሐዋርያት ከበዋት እያለ በዚያ ስፍራ ሁለት ደናግል አሉ አይደለም? ቅድስት ሰሎሜና ቅድስት ዮሐና እነሱ አሉ። ቅዱስ ሚካኤል ይጠባበቃል። አንድ እውነት እንድታውቁ ሐራ ሰማይ ብዙኃን እለ አልቦሙ ሐሳበ እንዘ ይዜምሩ ቅድሜኪ ወመንገለ ድኅሬኪ ካዕበ ማርያም ሞትኪ ይመስል ክብካበ ብሎ ያለ ድንግል ማርያም ሐዋርያትን ሳይ ሞትሽ ለቅሶ ይመስለኛል፣ ሐዘን ይመስለኛል። መላእክትን ሳይ ምን ይመስላል ደግሞ? ሰርግ ይመስላል። ለምን ቢሉ ሚካኤል ይጠብቅ ነበረ። የእመቤታችንን እረፍት የጻፉ ቅዱሳን እንደነገሩን እመቤታችን ስታርፍ ጌታ በአፍአ ነው የነበረ፣ በአፍአ፣ ቅዱስ ሚካኤል ግን ይጠብቃል። እመቤታችን ዮሐናና ሰሎሜ እጇን ይዘዋት ነፍሷ ከስጋዋ ስትለይ ጌታ ታቅፎ ሊያርግ ሲል ሚካኤል ቀረበ። ጌታዬ እኔ ስጠኝ እባክህን። እስከ ሰባተኛው ሰማይ መጽሐፍ መሰጣ የሚለው ቅዱስ ሚካኤል ነው። ታቅፏት ነው ያረገው ቅዱስ ሚካኤል የእመቤታችን ነፍስ እስከዚህ ድረስ ነው። ከዚያ ይዞ ወጣ። እየዘመሩ ስጋዋንም ሲጠብቁ በዕፀ ሕይወት ስር እያጠኑ ሲያመሰግኗት ኑረዋል። እንዲህ እንዲህ እያለ እንግዲህ የእመቤታችን ነገር በዘላለም በየገድላቱ በየድርሳናቱ ብትመለከቱ፣ ለዚያ ነው እመቤታችን እህተ ሚካኤል ተብሎ የመላእክት እህት ከመባልም ባሻገር በነጠላ ብዙ ጊዜ እህተ ገብርኤል፣ እህተ ሩፋኤል የሚል ብዙ አትሰሙም። ለቅዱስ ሚካኤል ግን እህተ ሚካኤል በርኅራኄ ይመሳሰላሉ። አሁን ሶስት አጫጭር ነገሮች ልጨምርና ይብቃኝ። አንደኛ መጽሐፍ ቅዱስ ላይ ቅዱስ ሚካኤል የእመቤታችን ክብር የገለጠበትን እመቤታችን ካረፈች በኋላ የሐዋርያት ሥራ ምዕራፍ 10ን ተመልከቱ። የሐዋርያት ሥራ ምዕራፍ 10 ቅዱስ ጴጥሮስ በናይሰ ኢዮጴ ዘመንገለ ባሕር፣ ከባሕር ዳርቻ በኢያሪኮ ባሕር ዳርቻ እያለ በናይሰ ኢዮጴ ከደርብ ፎቅ ላይ ሆኖ ሲጸልይ ተደሞ መጣበት ይላል የዓርብ ውዳሴ ማርያም። አንቲ ውእቱ መንጦላዕት ስፍሕት እንተ ታስተጋብኦሙ ለመሃይምናን ሕዝበ ክርስቲያን። በአራት አቅጣጫ የተያዘች መጋረጃ ቅዱስ ሚካኤል ይዞር አሳየው። እዚያ ውስጥ የአዕዋፍ ስዕል አለ፣ የእንስሳት ስዕል አለ፣ የአራዊት ስዕል አለ። ከዚያ ወደ አንዱም ወደ አንዱም እየጠቆመ በተለይ ወደ እሪያው እየጠቆመ ኦ ጴጥሮስ ተንሥእ ኅረድ ዘንተ ወብላዕ፣ ጴጥሮስ ይህንን ተነስ እየሰዋህ ብላ አለው። ግሙራ ኢቦአ ርኩስ ውስተ አፉየ፣ የረከሰ ነገር በልቼ አላውቅም ብሎ ሲል ያ በጣት የሚጠቆመው የሚለው ሚካኤልን ነው። ምን አለው? ዘእግዚአብሔር አንጽሐ አንተ ኢታስተራኩስ፣ እግዚአብሔር አንጽቶ የፈጠረውን አንተ ርኩስ ነው አትበል አለው። ይኸውም ምስጢር ነው ብለው አባቶቻችን በአራት ማዕዘን የተያዘች ወንጌል ናት። አራት ወንጌላውያን በአራት ማዕዘን ሰብከዋታልና በአራቱ ማዕዘን ትሰብካለች። አንድም በአራት ማዕዘን የተያዘች መጋረጃ እመቤታችን ናት። ስለዚህ ነገር በውዳሴ ማርያም ጠቀሳት መንጦላዕት ስፍሕት ብሎ። የእመቤታችን ክብሯ በአራት ማዕዘን ተነግሯል። አንድም በአራቱ ማዕዘነ ዓለም ሰአሊ ለነ ቅድስት ሳይላት የሚውል የለምና ይህንን ማን ገለጠ? ቅዱስ ሚካኤል ባጭር። ሁለተኛ የሰኔ ሚካኤል ስትመለከቱት ቅዱስ ሚካኤል ትንሣኤውን ምክንያት አድርጎ የጌታችን ትንሣኤ ወደ እግዚአብሔር ወደ ውሳጤ መንጦላዕት ይገባና ምሕረት ይለምናል ይላል አይደል? በዚህ ጣዕመ ዜና ላይ አባቶቻችን የሚተርኩት ታሪክ አላቸው። ቅዱስ ሚካኤል ማማለድ ሲሻ ታውቃላችሁ፣ እመቤታችን ቀጥታ ነው። ቅዱሳን ግን እመቤታችን የአማላጆች አማላጅ አይደል የምትባል፣ ያለ እሷ አይሆንም። ምክንያቱም የቃል ኪዳናቸው ምክንያት እሷ ናት። የአማላጅነታቸው ምክንያት እሷ ናት። ስለዚህ ሁሉም የእመቤታችንን ስሟን አስቀድመው እሷን አስቀድመው ቅዱስ ሚካኤል እግዝእትየ ቅድሚ እባክሽ ብሎ የትንሣኤው ጊዜ እመቤታችን ቀድማ እንድትለምን፣ እመቤታችን እጅ ስትነሳ ቅዱስ ሚካኤል ተከትሎ እጅ ይነሳል። ጌታ እመቤታችን ሲያይ ሚካኤል ምን ይለዋል? ክንፍ እስከቻለው ድረስ ሂድ እናውጣ ወዳጆችን ይለዋል። የሚካኤል ክንፉ ስንት ነው የሚችል? አስበው። ምን እንኳን የቅዱስ ሚካኤል ክንፍ መቼም አሁን የእኛ ኪስ እንኳን ስንት ይሸከማል አይደል? ከኪሳችን በላይ ደግሞ ላስቲክ የሆነ ጨጓራ አለ። እውነቴን የእሱማ ረቂቅ ነው። እንዲህ ያለ ዜና አለ። ቅዱስ ሚካኤል እመቤታችን አስቀድሞ ብዙ ምርኮ ይወስዳል። ታዲያ ቅዱስ ሚካኤል ወደ ሲኦል ወርዶ ምርኮ ማረከ ሲባል ሁሌ ትዝ የምትለን ማናት? ቅድስት ክርስቶስ ሰምራ አይደለም? ታዲያ ገድለ ክርስቶስ ሰምራ ላይ እንደሚል ኃይለ ቃል አለ። በጣም ሚካኤልን ትወዳለች። እንደምታውቁት ሚካኤልን የምትዘክር ሰው አይደለች። ሚካኤልን ስትዘክር ወዳጇ ነው። ጠዋት ማታ አይለያትም ቅዱስ ሚካኤልና ከዚያ ደብረ ሊባኖስ ከነበረችበት የገድል ቦታ በክንፉ ተሸክሞ ጣና መጣትን 12 ዓመት ሰጥማ አካሏ ሁሉ አልቆ አሶች በውስጡ እስከሄዱባት ድረስ ተጋደለች። ኋላ ስትጸልይ ስትጸልይ ስታለቅስ ስታለቅስ ጌታ መጣ። ልጄ ምን ፈልገሽ ነው አላት ቅድስት ክርስቶስ ሰምራ። የኃጥአን ነገር እያሳሰበኝ አለችው። በቃል ኪዳንሽ ያመኑ የ4 ወር የዝናብ ነጠብጣብ ያክል እምርልሻለሁ አላት። በአንድ ቀኑ ስንት ዝናብ ነው ስንት ነጠብጣብ ነው ያለ? አስቡት። የአራት ወር ያላት ለምንድን ነው? የቀድሞ ክረምት እንደዚያ ስለነበረ ነው። ዛሬው ክረምት እያነሰ ሄዷል። ኋላ ሌላ አንዲት ልመና አለኝ ጌታ አለችው። ምንድን ነው ለምኝኝ አላት። በሞትኩ ጊዜ መልአከ ሞት እንዳያስደነግጠኝ መላእክትህን ላክልኝ ብላለች። ስም አልጠቀሰችም። እንዲያውም ሚካኤልን ነው ምልክልሽ፣ ከሚካኤል በላይ እናቴን ነው ምልክልሽ፣ እናቴ ታቅፋ ስማን የምትወስድሽ ከሚካኤል ጋር። ደስ አላት። ከዛ በሌላ ቀን ጌታችንና እመቤታችን ሊጎበኟት መጡ። እዚሁ ጣና ዳር ላይ ደስ ይበልሽ፣ ይሄው እናቴን ይዤልሽ መጣው ብለዋል ጌታ። እመቤታችን አይ እኔ ግን አለች እመቤታችን ምንድን ነው? አይ የእኔ ቢቀር ይሻላል። ለምን? ከእኔ ይልቅ እኮ እሷ ሚካኤልን ነው የምትወዳ አብልጣ አውቃለሁ። ይሄን ክርስቶስ ሰምራ ደንግጣ በግንባሯ ተደፋች። አውቃ ነው እንደዚህ ያለቻት። ኋላ ልጄ ነይ ብላ ታቅፋ ግንባሯን ሳመቻት። እና ከእኔ ይልቅ ሚካኤል ነው የምትወድ ማለቷ እውነቱ ነው አይደለም? ለምንድን ነው አባቶቻችን ምን ይላሉ? ለማስመስከር። አሁን ቅዱስ ጴጥሮስን ጌታ ትወደኛለህ ያለው የሚመልስለት ጠፍቶት ነው ለማስመስከር አይደል? ቅድስት ክርስቶስ ሰምራ በገሃድ የእመቤታችን ፍቅር እንድትገልጥ ለማድረግ ለማስመስከር ነው እንጂ ፍቅሩ ይታወቃል። ግን ሚካኤልን ከመጠን በላይ ትወድ ነበረ። የመልአኩ ረድኤት በረከት ይደረብን። ከዚህ በላይ ሌላ ብናነሳ ሰዓት በጣም ይሄዳል። እንግዲህ ነገ ደግሞ የቅዱስ ገብርኤል እናመጣዋለን። እሱ ደግሞ እንግዲህ እንዴት እንዴት እንደሚሆን እናያለን። በነገራችሁ ላይ አንዲት ማስታወሻ ልንገራችሁ። በእምነት የትም ቦታ ብትሆኑ እመቤታችን አገኝበታለሁ ብላችሁ የሄዳችሁበት ቦታ እዚያ በመሆናችሁ እድለኛ ናችሁ። ብቻ በእምነት ሆኑ። አሁን በዚህ ወቅት ላይ ገዳም ውስጥ ያሉ አሉ፣ በሰዓታት የሚኖሩ አሉ፣ በቅዳሴ የሚኖሩ አሉ። ብቻ በተለይ ብቻ ግን ዋጋ አገኝበታለሁ ብላችሁ አሁን በቀደምም ዲያቆናትን፣ ካህናትን፣ አገልጋዮችን ትንሽ ወቀሳ ጣል ያደርጉ ለምንድን ነው? ዞሮ ዞሮ የግድ አታድርጉት ነው። ምክንያቱም ስራው አይቀር ስራው ላይ ቀር ሁለት ጥቅም፣ በዚህ ደሞዝ ምድራዊ፣ በዚህ ደሞዝ ሰማያዊ፣ ሁለት ጥቅም ይሆናል። ስለዚህ በፍቅር ስለ ፍቅር ይደረስ። ከዚያ ነገሩ ቀላል። ከዚያ በኋላ ምን ይመጣል? ፍቅር፣ አንድ እርስ በርሱ መተሳሰብ። በነገራችሁ ላይ ከአንድ ገዳም አንድ ደብዳቤ ተላከና ትናንት ማታ ሲሰጡኝ ከጉባኤ ቆይቼ ስመጣ በጣም ክፉ ልማድ አለ ለካ። ሁሌ ደብዳቤ ልመና ነው። አረ ያው መከረኛ እህል ብለው ነው እንጂ የሚሆን ምናምን ብዬ ማስቀመጥ። ጠዋት አገልግሎት ጨርሼ እስኪ ልየው ብዬ ስከፍተው እኔ አልጠበኩም። በስርዓቱ ተዘጋጅቶ እባካችሁ ጸልዩልን ነው የሚለው። ሌላ ምንም ነገር ምንም ልመና የለው። ጸልዩልን ገዳማ። ምክንያቱም ገዳማትን አብነት ትምህርት ቤቶችን አጋንንት ምን ያህል እንደሚፈትኑ መገመት አያቅታችሁም። አንተ ጥቂት ከተፈተንክ እኔ ጥቂት ከተፈተንኩ ገዳማትን አሰቧቸውና ገርሞኛል በጣም። እና በእውነቱ ትሑታን ስለሆኑ ይመስለኛል። ሲጻፍ እኮ በአድራሻ ነው። ለዚህ ማህበር ተብሎ በማህበር ነው የተላካ ነው። የኛ ጸሎት እንኳን ለገዳማት ለሌላም እንዲያው የረባ ነው አንልም። ግን ደግሞ እግዚአብሔር ቸር ነው ይሰማል። ከዚህ መሃል አንድ ቅን ሰው አይጠፋም። እኔ ሆንን እንዳትሉ አይባልም። እኔ ሆንን ያለ እሱ ምንድን ነው? ጅል ነው አይባልም። ምክንያቱም ቅን የሆነ ሰው ቅን ነኝ ብሎ አያስብም። መጀመሪያ እንዲያውም ምንድን ነው የሚል?
ይሄ ሰው እኔ አይደለሁም ነው የሚል። ቸሪቱም አምላክ ትሰማለች። እግዚአብሔር መፍትሄ ይስጣቸው። በአካባቢያቸው የተነሱባቸው መቼም ወሰይጣንሰ ኢይመጽእ ዘእንበለ ምስለ ሰብእ እንደሚሉት አባቶቻችን ሰይጣን በሰው አድሮ ነው እንጂ ብቻውን አይመጣም። ስለዚህ ሰይጣን ፈረስ ካደረጋቸው ሰዎች እግዚአብሔር አምላክ ያንን ገዳም ይጠብቅልን። አሁን ወደ ተፈሥሒ ማርያም እንሻገርና ጥቂት ነገር አንስተን እንፈጽማለን ማለት ነው። እንደ ቸርነቱ ያቆምንበትን ታስታውሱታላችሁ? አታስታውሱትም? እግዚአብሔር ይስጣችሁ። እሺ፣ ያቆምንበት ስፍራው አኩተኪ ማርያም ወሀቢተ ጸጋ በከንቱ አይደል? አዎ። እሺ፣ ጽብኢ ማርያም፣ ኧረ በሞት ይበሉ። እለ ይጸብኡኒ በተኃይሎ ወግፍኢ ካዕበ እለ ይገፍኡኒ ኩሎ ተአምረኪ ታርኢ ወለወልድኪ በቀሎ ይብል አብድ አኮኑ እግዚአብሔር ይሃሎ ሶበ ላዕሌሁ ፍጡነ ኢያርአየ ኃይሎ። ንዒ ማርያም ምስለ ወልድኪ መዋኢ ከመ ታውድቂ ፍጡነ ርእሰ ጸር ወጸላኢ እስመ ፈታሒት አንቲ ማእከለ ግፉዕ ወገፋዒ። ብፁዕ ብእሲ ድቀተ ጸሩ ዘይሬኢ ወብፁዕ ካዕበ ፍትሕኪ ሰማዒ። ዝውእቱ ዕድሜ ሣህልኪ ወዘተአምርኪ ጊዜ ማርያም ድንግል ምልእተ ምሕረት ከመ ተከዜ እስከ ማእዜኑ እሄሉ ማእከለ ብካይ ወእንባዜ። ኦ ናዛዚት እንተ ወለድኪ ናዛዜ ኦ ንግሥት በቋዒት ብቁዕኒ ይእዜ። መልካም። እንግዲህ አጀማመሩን እንዳትቸኳኮሉ። ከዚያ በኋላ ሁለተኛውና ሶስተኛው እናመጣለን። ጽብኢ ማርያም እለ ይጸብኡኒ በተኃይሎ ወግፍኢ ካዕበ እለ ይገፍኡኒ ኩሎ ተአምረኪ ታርእይ ወለወልድኪ በቀሎ ይብል አብድ አኮኑ እግዚአብሔር ይሃሎ ሶበ ላዕሌሁ ፍጡነ ኢያርአየ ኃይሎ። ንዒ ማርያም ምስለ ወልድኪ መዋኢ ከመ ታውድቂ ፍጡነ ርእሰ ጸር ወጸላኢ እስመ ፈታሒት አንቲ ማእከለ ግፉዕ ወገፋዒ። ብፁዕ ብእሲ ድቀተ ጸሩ ዘይሬኢ ወብፁዕ ካዕበ ፍትሕኪ ሰማዒ። ዝውእቱ ወዙ ረዘም ያለ ነው። ይሄ እርዳታ ይፈልጋል። ዝውእቱ ዕድሜ ሣህልኪ ወዘተአምርኪ። እስቲ እርዱን እንግዲህ የተማረ ሰው ስላለ ማለት። ዘውእቱ ዕድሜ ሳህልኪ ወዘተአምርኪ ጊዜ ማርያም ድንግል ምልዕተ ምሕረት ከመ ተከዜ እስከ ማእዜኑ እሄሉ ማእከለ ብካይ ወእንባዜ ኦ ናዛዚት እንተ ወለድኪ ናዛዜ ኦ ንግሥት በቋኢት በቁእኒ ይእዜ ሙሴ ነቢይ አመ ህዘቢሁ ቆስሎ ተአምረ ገብረ ተአምረ ገብረ ለአርዌ ምድር በምስሉ እምዝኒ የአቢ ኃይለ ተአምርኪ ንግሥተ ኩሉ ወሀበ ተተክለ ለዋሕድኪ መስቀሉ ሰራዊተ ደዌ ወሞት ቀሪበ ይክእሉ። አራተኛ ነው ይሄ። ተዋትሉ ሰዓታችሁ እየሄደ እኮ ነው። እሺ ሶስቱን ተርጉመን ሙሴ ነቢይ የሚለውን ነገ እንመለስበታለን። ጽብኢ ማርያም እለ ይጸብኡኒ በተኃይሎ። አሁን ይሄ እንግዲህ እንደምታውቁት በራሱ ጉልበት የማይተማመን ኃይል የማን ነው? ኃይል ዘእግዚአብሔር ወኩና ዘጌዴዎን እንደሚሉት 300 ወታደሮች ማለት ነው። ኃይል እግዚአብሔር ነው። ግና ደግሞ ኃይል እግዚአብሔር ብለህ መስነፊያ እንዳታደርጉ። አንዳንድ ሰው ምን ይላል? ቤተክርስቲያን አይ ኃይል እግዚአብሔር ነው እራሱ ይጠብቅ። እሺ እንደዛ አካል ከአንተ እንዲጠብቅ አሁን አስቡት። አንተ ሲነኩህ አትነካም፣ ቤተክርስቲያን ግን ታስነካታለህ። ኃይል እግዚአብሔር ነው ማለት በራስ አትመካ ማለት ነው እንጂ አንጎላች ማለት አይደለም። ገብቷችኋል? ጌዴዎንና 300 ሰራዊቱ ኃይል እግዚአብሔር ነው ብሎ እንቅልፋቸውን የተኙ ምንን ያደረጉ? ተዋጉ፣ አሸነፉ። ስለዚህ ጽብኢ ማርያም እለ ይጸብኡኒ በተሐይሎ፣ ጉልበተኛ ነን ብለው፣ ባለጊዜ ነን ብለው፣ ሀብታም ነን ብለው፣ ዘመነኞች ነን ብለን፣ ባለስልጣን ነን ብለው የሚገፉኝን የሚጣሉኝን ሁሉ አንቺ እመቤቴ ተጣያቸው። ተጣያቸው ማለት ምን ማለት ነው? ሁለት አይነት አነጋገር አለው። አንደኛው መቼስ ተጣያቸው ማለት ጉጃቸው ለማለት አይደለም። አይደለም። ወላጅ ልጁ ሲያጠፋ ይጣላዋል አይደል? ለምን እንዲመለስ አይደለም። እምቢ ካሉሳ አይቀርላቸውም። ያማ ወግፍኢ ካይበለግፉኒ ኩሎ፣ በግፍ የሚገፉኝንም እንደዚሁ አንቺ ግፊያቸው እኔ አልችልም። ታምረ ኪታሬ ወለወልድኪ በቀሎ፣ ታምርሽን ግለጪ የልጅሽንም በቀል። አንዳንዴ ከእግዚአብሔር በቀል ሲገለጥ ጥሩ ነው። ባይሆን ችግሩ መጀመሪያ ቀድሞ እኛኑ እንዳያገኘን ነው። ምክንያቱም ከኛ በላይ ማን ይበደለዋል እንጂ እግዚአብሔር በቀል እኮ ሲገለጥ አንዳንድ ጊዜ ጥሩ ነው። ፍትሐ እግዚአብሔር በእውነቱ ታምረ ኪታሬ ያለ ያንቺን ታምር ትገልጭ ዘንድ ወለወልድኪ በቀሎ፣ የልጅ በቀል። ቀጥሎ ያለው ግን ለሳይንስ ለፍልስፍና ለምናምን እውቀት አለን ለሚሉ ሰዎች በሙሉ ይብል አብድ አኮኑ እግዚአብሔር ያሎ፣ ደንቆሮ ሰነፍ ሰው እግዚአብሔር የለም አይልም ይላል። ደንቆሮ ሰነፍ ማለት ምን ማለት ነው? በራሱ እውቀት ተመክቶ እግዚአብሔር የለም የሚል ዛሬ ስንት ነው ቁጥሩ? በጣም ብዙ ነው እኮ። ለምን ብትል ይላል ሶበ ላዕሌሁ ፍጡነ ኢያርአየ ኃይሎ፣ በቀሉን ቶሎ ስላልገለጠበት እንደ ኃጢአቱ መጠን ስላልከፈለው ምን ይላል? እግዚአብሔር የለም ይላል። ኒ ማርያም ምስለ ወልድኪ መዋኢ፣ ድንግል ማርያም ካሸናፊ ድል ከሚነሳ ልጅሽ ጋር ወደ እኔ ነይ።
ከመ ታውድቂ ፍጡነ ርእሰ ጸር ወጸላኢ ይላል። የጠላትን የሚጠላንን አናት አናቱን የዲያብሎስን ተቀጠቅጪው ዘንድ ነይ። እስመ ፈታሒት አንቲ ማእከለ ግፉዕ ወገፋኢ፣ በሚገፋና በሚገፋ በገፋኢና በተገፋኢ መካከል ዳኛ ነሽ አንቺ፣ እውነተኛ ዳኛ ነሽ ይላታል። ብፁዕ ብእሲ ድቀተ ጸሩ ዘይሬኢ፣ የጠላቱን ውድቀት የሚያይ ሰው ብፁዕ ነው፣ ንዑድ ነው፣ ክቡር ነው ይላል። ይህ አነጋገር ሁለት አይነት ነው። አንደኛ የግል ሳይሆን እኔ አሁን የቤተ ክርስቲያን ጠላት ወድቀው ባይ ደስታውን አልችልም። የኢትዮጵያ ጠላቶች ወድቀው ባይ ለምን አስቡት። ለምሳሌ ዩክሬንን አስቡ። ደህና ዋላችሁ። ዩክሬን አሁን እየሆነችው ላለችው ነገር ተጠያቂ አሜሪካ፣ ራሻ ወይስ ዩክሬን ራሷ? ፖለቲካ ከገባችሁ ራሷ ዩክሬን ነች ተጠያቂዋ። ምክንያቱም ምዕራቡ ዓለም ራሻን እንዲያጠፋ ተስማምታ ፈርማ መሳሪያ ለመሆን ራሷን አዘጋጀች። ምንም ጥያቄ የለውም። ራሻ self defense ይባል የለ ራስ የመከላከል ስራ ነው። ራስን ስትከላከል ደግሞ ታውቃላችኋል፣ በእግር ኳስ ሕግ መሰረት ሁልጊዜም ቢሆን ማጥቃት መከላከል ነው። ገብተዋል። ኳሱ ሁሌ የት ነው መሆን ያለበት? በተቃራኒ ሜዳ። በአንተ ሜዳ ከሆነ እኮ ጨዋታው በአንተ ደም ላይ ነው የሚሆነው። ስለዚህ ጨዋታውን ጠላት ሜዳ ላይ ወሰዱት እነ ፑቲን። ምን ታደርገዋለህ? በቃ ፑቲን መልካም ሰው ነው ብዬ አልከራከርም እኔ እንደሌላው ሰው። ግን ከሌሎች መሪዎች ግን ምረጥ ብባል ዓለም ላይ ካሉ መሪዎች እሱ ይሻላል። ምንም ጥያቄ የለውም። የገዛ ሀገሩን ጥቅም ለመጠበቅ ሲል ማድረግ ያለበትን ሁሉ ያደርጋል። ስለዚህ እንግዲህ ብፁዕ ብእሲ ድቀተ ጸሩ ዘይሬ፣ አንደኛ የነፍስ ጠላት የሰይጣንን ውድቀት የሚያይ ሰው ብፁዕ ነው። አንድም የኔ የግል ጠላት አይደለም፣ የሰውማ የምን ግል ጠላት አለው? ሰው ጠላት የለውም። ሰይጣን ነው ጠላቱ። ሰዎችም ጠላት የሚሆኑ ሰይጣን አድሮባቸው ነው። ስለዚህ የቤተክርስቲያን ጠላት መድኃኔዓለም እንደው ጥሎ ያሳየን። እኔም ምንም ምለው የለኝም ሌላ። ለዛ ነው ብፁዕ ብእሲ ድቀተ ጾሩ ዘይሬኢ ወብፁዕ ካዕበ ፍትሕኪ ሰማዒ፣ ያንቺን ፍርድ እውነተኛ ፍርድ የሚሰማ ሰው ብፁዕ ነው አለ። ሶስተኛ ዝውእቱ ዕድሜ ሣህልኪ አለ። እናመሰግናለን ስለ ቅድሙ ድጋፍ። ያው መቼም የዋለበት ሰው ጥሩ ነው። ነግሬያቸዋለሁ። እኔ ትንሽ ተመስገን እንደውም አምላክ ቸሪቱ ለማለት ነው ደግሞ። ምክንያቱም አበላሽቼ እንኳ ብጮኸው አንተ እንደዚህ አድርገህ ደግሞ ልሰማ ነው አትልም፣ ትሰማለች። ምንም ቢሆን እግዚአብሔር የሚጠላ ምስጢር ሲበላሽ፣ ምስጢር የሚያበላሽ ደግሞ ብዙ ጊዜ ንባብ ነው። በነገራችሁ ላይ ዜማ ምስጢር ያበላሻል አለ። ምክንያቱም ዜማ መሰረት የሚያደርገው ንባብን አይደለ? ንባብ ምስጢርን ነው። ስለዚህ ዜማ መጠንቀቅ ያስፈልጋል። ያ ስለ ደግሞ ዝም ብለህ ጨርግደው እያልኩ አይደለም። አይነት አይነት አለ። ትንሽ እኮ እንደ አቅማችን ቆጣጥረናል። ሙያይቱ የለችንም ነው እንጂ ትንሽ እኮ ሞካክረናል። ታዲያ ዘመን ብዛት ያው የምታውቁት ነው። በዚያው እኮ ደግሞ እንትን ላለመናቅም ጭምር ነው። እንዴ ምንም አያውቅም አልተማረም ላለመባል። ታዲያስ አልነገርኳችሁም እዚህ በፊት ትትና መስሎኝ እዛ ድሮ ሳስተምራቸው የነበሩ ልጆችን ማስተማር ሰለቸኝ አቆምኩ። ማለት ሰለቸኝ ማለት አስመረሩኝ። እውነቴን ነው፣ ሰማዕትነት ነው እነሱን ማስተማር በራሱ በጣም ነው። እውነቴን ነው። ጨጓራዬን የጨረስኩ እዛ ነው። እና ኋላ በቃ አቆምኩኝ እና መጥቶ አስተባባሪው አንደኛው ለምንድን ነው የማታስተምረን እባክህ ብሎ ሲለኝ በዚህ አጋጣሚ ትሁት ልሆን ብዬ በእኔ ቤት እንግዲህ ትሁት ሆኜ ሞቻለሁ። አይ እኔ እኮ ምንም አልተማርኩ ምንም አላውቅም እኮ ዝም ብዬ እኮ ነው ብዬ አልኩት። ምን ቢለኝ ጥሩ ነው? ምንም እንደማታውቅ መች ጠፍቶኝ አይለኝ። ቁጭ አድርጌ አስተምሬ ያሳደግኩት ልጅ እኮ ነው። ገና ነፍጡን ሳይጠርግ ጀምሮ ልፈነዳ በብስጭት። ግን ጥሩ ትምህርት ቤት ሆነልኝ አይደል? ልቤ የተጠራቀመችውን ትዕቢት አየኋት እና ግምጃ ቤት ማርያም በር ነበር። ኧረ እመቤቴ አስችኝ እባክሽ ብዬ ቤቴን ሄድኩኝ። እና እነዚያ ነው አልተማረም ተብሎ መናቅ እንትን ነው እኮ በቤተ ክህነት ችግር ነው። አሁን የሆነች ነገር አንዲት ጸናጽል እንኳ ብትሰብሩ ትናቃላችሁ። ማሕሌት ላይ ሄዶ አንድ ጸናጽል ቢሰብር ይሳቅበታል። ችግር ነው እኛ ጋር ሁሉ ጠንቅቀህ ነው መድረክ የሚወጣው። አስታውሳለሁ አንድ ወንድማችን ታስታውስት ከሆነ ያ ዶክተሩ በጣም ጎበዝ፣ በጣም በብዙ ነገሩ እና መድረክ ላይ ሲያዜም ሊቃውንት ኧረ ደግሞ ጀመረው ነው የሚሉ። እውነት ለመናገር ባለበት መድኃኔዓለም ደግ ያደርገው ዓለምን ትቷት ንቋት ሂዷል። ግን ዜማ ሲያነሳ በሌላው በጣም እሳት ነው። ዜማ ሲያነሳ ኧረ ነው የሚሉት ሊቃውንት። አስቸጋሪ ነው እንደዛ መባል እንዳትሉኝ፣ ብትሉ ደግሞ ትጎዳላችሁ። ለእኔ የበለጠ ጥቅም ነው። ምክንያቱስ እኔ አቅሜን ያክል ከማን ምን እንዳጠናው አውቃለሁ። ወደ ጉዳይ ልመለስ። ዝውቱ ዕድሜ ሣህልኪ፣ ይሄ ይቅርታሽን የምታደርጊበት ጊዜ ነው። ፍልሰት አይደል ያለ ነው። ይቅርታሽን የምትሰጭበት ጊዜ ነው። ወዘተአምርኪ ጊዜ፣ ድንቅ ድንቅ ተአምርሽ የምትሰሪበት ጊዜ ነው። ማርያም ድንግል ምሊተ ምሕረት ከመ ተከዜ፣ አንቺስ ቸርነት የመላ እንዴት ትይኝ እንደሆነ እንደ ፈሳሽ ወንዝ ወይም በቁሙ ምሊተ ምሕረት ከመ ተከዜ፣ ተከዜ ሲያዩት የሞላ አይመስልም አይደለም፣ ግን የሞላ ሁልጊዜ ሙሉ ነው። ስለዚህ እንደ ፈሳሽ ወንዝ ቸርነትሽ ሞልቶ የሚፈስ ነው ሲላት ነው። እስከ ማእዜኑ እሄሉ ማእከለ ብካይ ወንባዜ፣ በለቅሶ ልቤ ጠፍቶ እስከ መቼ ድረስ እኖራለሁ እመቤቴ? ኦ ናዛዚት፣ አንቺ የምታጽናኝ የምታረጋጊው ሆይ እንተ ወለድኪ ናዛዜ፣ የሚያጽናና የሚያረጋጋውን ወልደሻልና። ኦ ንግሥት በቋዒት፣ የአንቺ የምትጠቅሚው ንግሥት ይላታል። በምድር ያሉ ንግስታት ነገስታት አልጠቅሙን ብለዋል፣ አልረቡንም። ኦ ንግሥት በቋዒት፣ ጠቃሚቱ ንግሥት ሆይ ብቁዕኒ ይእዜ፣ ዛሬ ጥቀሚኝ ይላል። እመቤታችን በረድኤቷ ትጥቀመን። ተአምሪሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ጸሎታ ወበረከታ ወምሕረተ ፍቁር ወልዳ የሀሉ ምስለ ኃጥእ ገብረ መድኅን ወምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም። እንደ ቤተክርስቲያኑ ስርዓት ብዬ ነው። የቀሌምንጦስን ነገር አሁን አሁን ሳስበው ሰዓት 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 እያልኩ፣ አሁን በእርግጥ ሰዓቱ ደህና ነው፣ ግን ሰዓት ሰዓት እያልኩ አጭር አጭር አምና እተርከዋለሁ ያልኩት ሁሉ ሳልተርከው አለቀ እንዲህ እያልኩኝ፣ አሁን ግን ግድ ይተረካል። ኋላ እንዲያውም ወደ መጨረሻ አካባቢ ለተአምር ራሱን የቻለ ጊዜ ነገረ መላእክትን ከጨረስን በኋላ ልንሰጥ እንችላለን። ቀሌምንጦስ የሚባል አንድ ደግ መነኩሴ፣ ኢትዮጵያዊ መነኩሴ ነበረ። ማን የሚባል? ቀሌምንጦስ፣ አባ ቀሌምንጦስ የሚባል። ይሄ ደግ ሰው በጣም እመቤታችን ይወዳል። በጣም ሲበዛ በሰዓታቱ፣ በማህሌቱ፣ በሌላው በብዙ ነገር የተደነቀ ነው። ታዲያ የእመቤታችን መቃብር ጌቴሴማኒ፣ የጌታ መቃብር ጎልጎታን መሳለም ፈልጎ መንገድ ወጣ በእግሩ። ከኢትዮጵያ ተነስቶ በሰሜኑ አድርጎ የት ሄደ? ግብፅ። ላይኛው ግብፅ ላይ ሲደርስ አንዲት ሴት እንግድነት ተቀበለችው። ይሄ ቅዱስ ሰው ኢትዮጵያዊው አባ ቀሌምንጦስ የሴት ፊት አያይም። የሰው ፊት የሴት ፊት አያይም ብቻ ሳይሆን አይኑ ብቻ ናት የምትታይ። ፊቱን ተሸፋፍኖ ነው የሚዞር። እሱም መታየት አይፈልግም፣ ማንንም ማየት አይፈልግም። ይሄ ስርዓተ መነኮሳት ይባላል። ከእሷ ዘንድ እንግድነት የገባው ለምንድን ነው? እርሷ እንግድነት የምትቀበል የምታድርበት ቤት አይደለም፣ ፎቅ ስራዬ ብሎ አለ። ይችን ሴት የእመቤታችን ታምር የሚናገር መጽሐፍ እንዲህ ይላታል። ይህች ሰው እንደ አብርሃም እንግዳ የምትወድ፣ እንደ ኢዮብ ምጽዋት ሰጪ፣ እንደ ጦቢት ርኅራኄ ያላት ሴት ናት ይላል። ይህች ሴት ግብፃዊት ናት። ከእንግዳ ሁሉ መርጣ ኢትዮጵያውያንን ትወድ ነበር ይባላል። ዛሬ በዓለም እንደምንጠላው ሁሉ፣ በሁሉ ዓለም እንደምንናቀው ሁሉ ቀድሞ እንደዚህ ነበር። ተወድን ለምን ቢባል ለእመቤታችን የተለየ ፍቅር ስላላቸው ኢትዮጵያውያን ትወድ ነበር። ግን መርጣ ትቀበላለች አይደለም፣ ለኢትዮጵያውያን ልዩ ክብር አላት ነው። ይህን ሰው እንግድነት ስትቀበለው ደስ ብሏታል። ለምንድን ነው ደስ ያላት? ሌሊት ሌሊት ትነሳለች፣ ድምፅ ትሰማለች፣ ሲጸልይ ማለት ነው። ከፎቁ ነው፣ ቤቱ ይነዳል። ጠዋት ተነስታ ስታየው ምንም የተቃጠለ ነገር የለም። አሁንም በሌላ ቀን አሁንም ይነዳል፣ ቤቱ ሲነድ ያድራል። እሱ ሲጸልይ ቤቱ ይነዳል። ምንድን ነው ጉዱ ብላ ሙሉ ሌሊት ቆሜ ነው የማየው ብላ ቆማ ስታይ ለካ እሳቱ የሚጀምር ታምረ ማርያም ሲያነብ ነው። ታምረ ማርያም እንደ ግል ጸሎት ያገለግላል ለካህናት። ያ የሚያገለግለው ግን ቤተክርስቲያን መምጣት በማይችሉበት ቀን ነው፣ ከፍቅሯ ላለመለየትና መንገድ ሲወጡ። ታውቃላችሁ አይደል? አንዳንድ ሰው ታምረ ማርያም በቤት ማንበብ ይፈቀዳል አይፈቀድም ይላል። ፈቃድም የለውም ክልከላም የለውም። ነገር ግን አባቶቻችን ታምረ ማርያምን የት እንድናደምጠው አድርገዋል? ቤተ ክርስቲያን አንድ ክርስቲያን ሳይመጣ መዋል አይችልም። ፍትሐ ነገሥት በነግ በሰርክ ያስገድዳል። አንቀጸ ጸሎትን ተመልክቶ በነግም በሰርክም መምጣት ግድ ነው ቤተክርስቲያን። ስለዚህ ማንኛውም ክርስቲያን የእመቤታችን ተአምር ለመስማት ቤተክርስቲያን መምጣት አለበት። የመጀመሪያው አስገዳጅ ነገር ቤተክርስቲያን መምጣቱ ነው። ቀጥሎ ተአምሯን መስማቱ ነው። መንገድ ሲወጡ ግን አባቶቻችን ተአምሯን ይዘው ነው የሚወጡ፣ በየዕለቱ እያነበቡ። በነገራችሁ ላይ እንደ ግል ጸሎት ካህናት ያጠኑታል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ የዘወትሩን ማለት ነው። እዌጥን በረድኤተ እግዚአብሔር መቅድመ ተአምሪሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ስምዑ እነግረክሙ አበውየ ፍቁራን ውሉደ ቤተ ክርስቲያን እግዚአብሔር ይባርክክሙ ወያብርህ አዕይንተ አልባቢክሙ ለሰሚዐ ተአምሪሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘኢይክሉ ሰማያውያን ወምድራውያን ፈጽሞ ውዳሴሃ። ጸሎታ ወበረከታ ምሕረተ ፍቁሩ የሀሉ ምስሌነ። እምቅድመ ተአምር ይትነበብ ወይስሙ ሕዝብ በእዝነ ልቡና ስሙ በአእዛኒክሙ ወአንብሩ በልብክሙ ዕበያ ወክብራ እያለ መቀጠል ነው። እዚያ ሰግድ ለኪ ነው። ክብረ በዓል የሆነ እንደሆነ ሀሌታውን ማስገባት ነው። ንስግድ ለአበ ብርሃናትን ከዚያ አይኑ ዘተገብረ ፈውስን መሸጋገሪያ ድልድይ ማድረግ ነው። በቃ ስለዚህ ለካህናት እንደ ግል ጸሎትም ያገለግላል ተአምረ ማርያም። እና ይሄ ሰው ካህን ነውና እንዲህ ያደርጋል። ከዛ ተአምረ ማርያም ማንበብ ሲጀምር እሳቱ ከመንደዱ በፊት እሳት እኮ አይደለም እሷን እሳት የሚመስላት ከሰማይ ብርሃን የተጎናጸፈች ስትገባ አየች። እሷ ስትገባ ነው የሚነድ። አፍቀረቶ ፈድፋደ ይላል። ፈጽማ ወደደችው። መንፈሳዊ መውደድ። ምን አለች ለራሷ? ይህ ሰው የንግስት እመቤታችን ወዳጅ ነው። ይሄ ሰው ከሚኖርበት ቦታ የትም ብሄድ ተከትየው እኖራለሁ አልለይም አለች። በጣም ሀብታም ናት። ከዚያ ይሄ ሰው ከዚያ የሚቆይበት ቀን አብይ ጾም ነበረና እሱ አልፎ የሚሄድበት ጊዜ ዘመነ ትንሣኤ ሊደርስ ሲል ተሰናበታት። ፊቱን ተሸፋፍኖ ልሄድ ነው። ወዴት ነው የምትሄድ? ኢየሩሳሌም። አብሬ ነው የምሄድ። ስለ እግዝእትነ ማርያም አስከትለኝ፣ አልቀርብም፣ በርቀት ነው እንደ ገጠር አካሄድ ጥሩ ነው አይደል? ሴት ዛሬማ ምን ጎን ጎን መሄድ አልፋ ፊት ፊት የምትሄድ ብንከባበር ጥሩ አይደለም? እውነቴን እኮ ነው። ብታከብሩና እግዚአብሔር ያከብራችሁ ነበር። እውነቴን ነው። ይኸውልህ ስላከበራችሁ እኮ አሁን እኔ እውነት ለመናገር አንዲት ሴት ወይ አንድ ወንድ እኔ ቢያከብረኝ የሚጨምርልኝ ነገር አለ? እኔ እሱን ባከብረው የሚጨምርለት ነገር አለ? ሰው አከበረ አላከበረ የሚጨምረው የሚቀንሰው ነገር አለ? ዋጋውን የሚያገኘው አክባሪው ነው ተከባሪው ነው? አክባሪው እኮ ነው የሚያገኘው። ሴት ባሏን ታክብር፣ ወንድ ሚስቱን ይውደድ። ይህ አይደለ ስርዓቱ? የዚህ ግን መናኝ ስለሆነ መታየት ስለሌለባቸው ነው። እሺ አላት። ፈቃደ እግዚአብሔር እንደሆነ ያውቃል። ምክንያቱም እመቤታችን ሌሊት ትታት እንዳትሄድ ብለዋለች። ከዚያ ሀገሩን ሰው ሰብስባ ብትጠይቃቸው የለም እንዳንቺ አይነት ሰው አናገኝምና አንለቅሽም አሏት። ሕያው እግዚአብሔር ምስክሬ ነው፣ እግዝእትነ ማርያም ትጣላችኋለች። በእግዝእትነ ማርያም ይዣችኋለሁ፣ ከዚህ ሰው አትለዩኝ እባካችሁ። ስሟን ሲጠሩ እሺ ብለው አሉ። ሀብት ንብረቷን ለነዳያን አካፍላ በባዶዋ ተከተለችው። እዛ ሄዳ ጎልጎታን ተሳልማ ጌቴሴማኒን ተሳልማ ደብረ ጽዮን ላይ የቅዱስ ዳዊት መቃብር እልፍ ብሎ ስትጸልይ እመቤታችን መጣ። አይዞሽ እዚህ እኮ እንድትመጪ ያደረኩሽ በከንቱ አይደለም ለወስድሽ ነው አለቻት። ውሰጂኝ እመቤቴ። እዚያው አረፈች። ቀበራት። ያደግሰው ተመልሶ ገዳመ አስቄጥስ ገባ አባ ቀሌምንጦስ። በምናኔ ሲኖር ቆይቶ እመቤታችን ተገለጸችለትና ና ተመልሰህ ለወስድ ነው አለችው። ተመልሶ ሄደ። የጌታን የእመቤታችን መቃብር ተሳልሞ ደብረ ጽዮን ላይ ሲወጣ እሱም እዚያው አረፈ። በፈቃደ እግዚአብሔር ከጎኗ ተቀበረ። ሁለቱም አባ ቀሌምንጦስም ያቺ ደግ ሴትም እንዲህ አድርጋላቸዋለች እመቤታችንና የተአምሯ በረከት በሁላችን ላይ ይደርብን። ነገ እናታችን ቅድስት ማርያም መግደላዊትን ምናልባት ትልቁ መልካ ጉባኤ ካላችሁ መልከዋ አለ። እናታችን ቅድስት ማርያም መግደላዊት መልካ ማርያም መግደላዊት ስላለ እሱን መድገም ትችላላችሁ። ገድሏ እንኳ ብዙ በቅርብ አይገኝም። ነገ እግዚአብሔር ሲፈቅድ የእሷን የዚችን እናት ነገር እናወሳሳለን ማለት ነው። እንዳትረሱት። ነገ ደግሞ ሌላኛው ጻድቁ ኢትዮጵያዊ አቡነ ኢዮስያስ ወልደ ንጉሥ መንግስት ንቀው የመነኑ ጻድቁ አቡነ ኢዮስያስ ዓመታዊ ዕረፍት በዓላቸው ስለሆነ ነገ እሳቸው እንድናከብር እና አባ ቢጻ እነ ቅድስት ኢየሉጣ እሱ ስንክሳር ላይ የሰማችሁት ስለሆነ ድጋሚ ለማስታወስ ያክል ካልሆነ በቀር መናገሩ ብዙ ላያስፈልግ ይችላል። እግዚአብሔር አምላካችን የእመቤታችን ጣዕመ ፍቅሯን የቅዱሳንን በረከት ያሳደረብን። የነገ ሰው ይበለን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን።
እግዚአብሔር ዘከመ ልብከ ወይፈጽም ለከ ኩሎ ስምረተከ።
አሜን።